ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም የጅማ ህዝብ። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች።
ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ጉዳዮችን አስቀድመን እናስታውቃችሁ። የጅማ ከተማ ህዝብ ከየትኛውም የኢትዮጵያ አካባቢ በተለየ መልኩ ለጠቅላይ ሚኒስትር አብይና ለመንግስታቸው ፕሮጀክት እጅግ እንደተባበረ ጠቅላይ ሚኒስትሩ ጅማ ከተማ ተገኝተው ባስተላለፉት መልእክት ይፋ አድርገዋል። የጅማ ከተማ የኮሪደር ልማት ሲመረቅ ጠቅላይ ሚኒስትር አብይን ጨምሮ የቀድሞዎቹ የኦሮሚያ ክልል በርካታ ርዕሰ መስተዳድሮች እንደዚሁም ፊልድ ማርሻል ብርሃኑ ጁላና ከፍተኛ የሀገሪቱ ቁንጮ ሰዎች ተገኝተዋል። ከጅማ ከተማ የተላለፈውን መልእክት በዜናችን እንመለከታለን። የትግራይ ጸጥታ ኃይል አመራሮች በክልሉ አዲስ መንግስት እንዲመሰረት ይፋ ያደረጉትን መግለጫ በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ካቢኔ ሙሉ በሙሉ ውድቅ አድርገዋል ብሏል። በመቀለ ከተማ እየቀጠለ የሚገኘውን ውጥረትም በዜናችን አካተናል። ሾልኮ የወጣውን ሰነድ በተመለከተ በዶክተር ቴድሮስ አድሃኖም የሚመራው ተቋም ዝግጅት እያደረኩ ነው ብለዋል። መላው ዓለምን እያነጋገረ የሚገኘውን የዶናልድ ትራምፕ ውሳኔ በዜናችን አካተናል። ኢትዮጵያ በአፍሪካ ቀንድ ቀጠና ምን እያከናወነች ትገኛለች? የውጭ ጉዳይ ሚኒስቴር በቀጠናው የሚካሄደውን የኢትዮጵያን አቋም በተመለከተ ይፋ ያደረገበትን መግለጫም በወፍ በረር የምንቃኝ ይሆናል። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያዳመጣችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። በጅማ ከተማ የኮሪደር ልማትና ሌሎች የመሰረተ ልማት ግንባታዎች ተጠናቀው በጠቅላይ ሚኒስትር አብይና በከፍተኛ የኢትዮጵያ ቁንጮ ባለስልጣናት ተመርቀዋል። በዚህ የጅማ ከተማ የመሰረተ ልማት ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይን ጨምሮ የኦሮሚያ ክልል የቀድሞዎቹና የአሁኑ ርዕሰ መስተዳድር በተለይም አባዱላ ገመዳ፣ አቶ ኩማ ደመቅሳ፣ አቶ ሙክታር ኢድሪስ፣ አቶ ግርማ ብሩ እንደዚሁም አቶ ሽመልስ አብዲሳን ጨምሮ በርካታ የክልሉ ከፍተኛ ባለስልጣናት ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ እንደዚሁም ሌሎች የመከላከያ ሰራዊት መኮንኖችም በስፍራው ተገኝተው ነበር። በስነ ስርዓቱ ላይ የነበሩ ጠቅላይ ሚኒስትሩ በሰጡት ማብራሪያ ኢትዮጵያ በተፈጥሮ ሀብት የታደለች ሀገር መሆኗን አውስተው ቢሰራባቸው ዓለምን የሚያስደንቁ ተፈጥሯዊ ጸጋዎች በሁሉም የኢትዮጵያ ጫፍ እንዳሉ ጠቁመዋል። በእርሳቸው የሚቀነቀነው መደመር የሚለው ሀሳብ ሲጀምር ሶስት ዋና ዋና ምሰሶዎች ላይ የቆመ እንደነበር የገለጹ ጠቅላይ ሚኒስትሩ የመጀመሪያው የኢትዮጵያ ተፈጥሮ ጸጋና ሀብት በውል ማወቅ መቻል ነው ብለዋል። አሁን ላይ የጅማን የተፈጥሮ አቅም በመረዳት የተሰራው ስራ የሚያስደምም መሆኑን ጠቅሰው ይህም የሀሳብ ፈጠራ፣ የስራ ዲሲፕሊን እንደዚሁም የነዋሪዎች ሀሳቡን መደገፍ በጥምረት ያስገኙት ውጤት ነው ብለዋል። የጅማ ሕዝብ የከተማዋን ልማት በቅንነት ተቀብሎ ያደረገው ሁለንተናዊ ድጋፍ የሚደነቅ መሆኑን ገልጸው ለዚህም ምስጋና አቅርበዋል። የጅማ ሕዝብ ከሌላው የኢትዮጵያ ሕዝብ በተለየ መልኩ ለኮሪደር ልማቱና ለሌሎች መሰረተ ልማቶች አድርጎታል ያሉትን ድጋፍ ሲገልጹ በጅማ 14,000 ቤት ፈርሰዋል። ለፈረሰው ቤትና ለተወሰደው መሬት የጅማ ህዝብ እኛን ካሳ አልጠየቀም። የመሰረተ ልማት ስራዎቹ ሲጀምሩ ከህዝቡ የተሰጠን አስተያየት በቅድሚያ ሀሳባቸውን አፍሱትና ለውጡን እንየው የሚል ነበር ሲሉም ጠቅላይ ሚኒስትሩ ምስጋናቸውን ገልጸዋል። በማከልም ሌላ ቦታ ሊታሰቡ የማይችሉ ጉዳዮች በጅማ ከተማ ላይ ተሞክረዋል። ከ1000 በላይ መቃብርና መስጊዶች ተነስተዋል። ነገር ግን እነዚህ በከተማ ህዝብ ዘንድ ቅሬታ አልፈጠሩም። ልማቱን ግን በእጅጉ አድንቀዋል ባይ ናቸው። ጠቅላይ ሚኒስትሩ ማብራሪያቸውን ሲቀጥሉ ሀሳብ አለን፣ የመስራት ትጋት አለን፣ ብርታት አለን። ጥሩ ተከታይ ካገኘን፣ ከተደመርን፣ ከተሰናሰልን በጅማ ከተማ የተመለከትነው አይነት ውበት በሌሎችም ይበልጥ ይገለጣል ሲሉም ተናግረዋል። ጅማ ውብ ታሪክ ጠገብና ሰላም ወዳድ ከተማ ነበረች። አሁን ደግሞ ደግ ዘመን መጥቶላት ጊዜና ሁኔታ ተመቻችቶላት የተደበቀ ውበቷ እንዲፈካ ተደርጓል ባይ ናቸው። በጅማ የታየውን ስራ በአርባ ምንጭ ጨምሮ በሌሎች ከተሞች ጨከን ብለን መተግበር አለብን ያሉ ጠቅላይ ሚኒስትሩ በዚህም የሰለጠኑ ከተሞችን መፍጠር ይቻላል ባይ ናቸው። ሀሳብ የሌላቸው ሰዎች ያልተጨበጠ ነገር ከሚያወሩ ሀሳቡን ተከትለው ቢሰሩ አሊያም አማራጭ ሀሳብ አምጥተው ለልጅ ልጆች መልካም ነገር ቢያወርሱ የተሻለ ነው ሲሉም ጠቅላይ ሚኒስትሩ ለተቃዋሚዎቻቸው መልእክት አስተላልፈዋል። የምሽቱ ዜናችን እንደቀጠለ ይገኛል። በትግራይ ክልል የእርስ በርስ ጦርነት እንዳይቀሰቀስ ስጋት መኖሩን ነዋሪዎች እየተናገሩ ነው። በትግራይ ክልል ወታደራዊ አመራር ሰሞኑን መፈንቅለ መንግስት የማድረግ እቅድ መኖሩን በመግለጫቸው ካሳወቁ በኋላ በክልሉ ሕዝብ ላይ ከፍተኛ ስጋት ፈጥሯል። የትግራይ ምሁራን እንደዚሁም ልሂቃን በጉዳዩ ዙሪያ እየተከራከሩ እየሞገቱበት ይገኛል። ውጥረቱን ተከትሎ አንዳች ነገር ሊፈጠር ይችላል በሚል ስጋት ይመስላል ከወትሮ በተለየ በክልሉ ሰዎች ገንዘባቸውን ለማውጣት በባንኮች በሰልፍ ተጨናንቀው ታይቷል በሚልም ትዝብቶች እየተሰራጩ ይገኛሉ። በገበያ ማዕከላት በተለይ የፍጆታ ሸቀጦች ላይ የፍላጎት መጠን እንደጨመረም በክልሉ የተለያዩ ከተሞች የሚስተዋሉ ግርግሮችን ዋቢ ያደረጉ መረጃዎችም እየተሰራጩ ይገኛል። የትግራይ ክልል የጊዜያዊ አስተዳደር ካቢኔም ከሰሞኑ የሰራዊት አመራሩ ያወጡትን መግለጫ ሙሉ በሙሉ ውድቅ አድርገነዋል ባይ ናቸው። የትግራይ ክልል ጊዜያዊ አስተዳደር ካቢኔ የበላይ ወታደራዊ ኃይል አመራሮችን በሚል የተሰጠው መግለጫ ተፈጻሚነት እንዳይኖረው null and void እንዲሆን ወስነናል ብሏል። የክልሉ ጊዜያዊ አስተዳደር ካቢኔው ዛሬ ቅዳሜ ጥር 17 2017 ዓ.ም በሰጠው መግለጫ የበላይ ወታደራዊ አመራሮች በሚል የተሰጠው መግለጫ ለአንድ ቡድን የወገነ፣ መንግስትን የሚያፈርስ፣ ሰራዊት የሚበትን፣ የፕሪቶሪያውን ሰላም ስምምነት የሚያፈርስና መሰረታዊ ችግር ያለው በመሆኑ በአስቸኳይ እንዲታረም ወደ ታች ወርዶ እንዳይተገበርም ተወስኗል ባይ ነው። በሰራዊቱ አመራሮች የተሰጠው መግለጫ ከሰራዊት ተልዕኮ ያፈነገጠ፣ ተቋማዊ አሰራር የጣሰ ነው ሲል የገለጸው ካቢኔው አመራር ነኝ በሚል በዚህ ሁኔታ ተሰባስቦ ውሳኔ ለማሳለፍ የሚያስችል ስልጣንም የለውም ባይ ነው። የበላይ ወታደራዊ ኃይል አመራሮች ነን በሚል በተሰጠው መግለጫ መንግስት ማስተካከያ እንዲደረግ አስመልክቶ የቀረበው አቋም የአንዱን ቡድን የስልጣን ጥማት ለማርካት ሲባል የፕሪቶሪያውን ስምምነት የሚያፈርስ ኃላፊነት የጎደለው ውሳኔ ነው፣ አደገኛ ነው ሲል በአስቸኳይ የሚታረምበት አቅጣጫ እንዲቀመጥ ስለመወሰኑ ነው ያስታወቀው። የጊዜያዊ አስተዳደሩ ካቢኔ ባወጣው ውሳኔ መግለጫ ለኢትዮጵያ መንግስት ባስተላለፈው መልእክት የበላይ ወታደራዊ ኃይል አመራሮች ነን በሚል በተሰጠው መግለጫ የሰራዊቱና የትግራይ ጊዜያዊ አስተዳደር ሀሳብ እንደዚሁም ውሳኔ አይደለም፣ በመሆኑም ውድቅ አድርጎታል። ሰራዊቱና የትግራይ ጊዜያዊ አስተዳደር አሁንም ለፕሪቶሪያው ሰላም ስምምነት ተገዢ በመሆን ጅምር ሰላሙ እንዲጎለበት፣ የትግራይ ሉዓላዊ ግዛት ተከብሮ ተፈናቃዮች ወደ ቀያቸው እንዲመለሱ የጀመረውን ትግል አጠናክሮ ይቀጥላል ብለዋል። የትግራይ ህዝብና ጊዜያዊ አስተዳደሩ ፍላጎት ሰላም ነው ሲልም ለዓለም አቀፉ ማህበረሰብ መልእክት ያስተላለፈው የትግራይ ክልል ጊዜያዊ አስተዳደር ካቢኔ የፕሪቶሪያው ሰላም ውል በአፈጻጸም ብዙ ችግሮች ቢኖሩትም በስምምነቱ አፈጻጸም የሚነሱ ችግሮችን በሰላማዊና ፖለቲካዊ ትግል እንዲመለሱ የዓለም አቀፍ ማህበረሰብ የተሟላ ድጋፍ እንዲያደርግ ሲልም ጥሪ አስተላልፈዋል። ኢትዮጵያ ለምስራቅ አፍሪካና አፍሪካ ቀንድ ቀጠና ብልጽግና የመሪነት ሚና እየተወጣች ስለመሆኑ የውጭ ጉዳይ ሚኒስቴር ይፋ አድርገዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው እንዳሉት የኢትዮጵያ የውጭ ግንኙነት ፖሊሲ ብሔራዊ ጥቅምን ያስከበረ፣ ለአፍሪካ ቀንድ እንደዚሁም ለአጎራባች ሀገራት ትብብር፣ የጋራ ብልጽግና፣ ሰላምና መረጋጋት ቅድሚያ የሚሰጥ ነው። ኢትዮጵያ ከጎረቤት ሀገራት ህዝቦች ጋር እጅ ለእጅ ተያይዛ የጋራ እድገትና ቀጠና ትስስርን የማጠናከር ጽኑ አቋሟን በተግባር እየገለጸች እንደሆነም ጠቁመዋል። በተጨማሪም ለአፍሪካ አንድነትና ብልጽግና መሳካት የጋራ ተጠቃሚነት መርህን በማስቀደምም እየሰራች እንደምትገኝ የገለጹት ኢትዮጵያ በዓለም አቀፍ መድረኮች ብሔራዊ ጥቅሟን የሚያስከብሩ ዲፕሎማሲያዊ ተግባራትን እያከናወነች ነው ያሉት ቃል አቀባዩ በዚህም አዳዲስ ስብስቦችን እየቀላቀለች ነው ብለዋል። በዚህም ከእያንዳንዱ ጥምረት አባል ሀገራት እና የሁለትዮሽ የባለብዙ ወገን ትብብሯን የሚያጠናክር ዲፕሎማሲን እየተከተለች ስለመሆኗ አመላክተዋል። ኢትዮጵያ ለህዝቧ ፍላጎትና ተጠቃሚነት ይበጃሉ ብላ የምትወስዳቸው እርምጃዎች ሁሉ የውጭ ግንኙነት ፖሊሲዋን መሰረት ያደረጉ ስለመሆናቸው የውጭ ጉዳይ ሚኒስትር ቃል አቀባዩ ተናግረዋል። አምባሳደር ነቢያት አያይዘውም ኢትዮጵያ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰፊ ዝግጅት እያደረገች ትገኛለች ባይ ናቸው። ዝግጅቱ እንደ አስተናጋጅ ሀገር የሚጠበቅባትን ኃላፊነት ለመወጣትና እንደ አባል ሀገር ደግሞ በጉባኤው በንቃት የምትሳተፍባቸው የምታንጸባርቃቸው አጀንዳዎች ላይም ትኩረት ያደረገ ስለመሆኑ አንስተዋል። ከሰሞኑ የአሜሪካ መንግስት የውጭ እርዳታ እንዲቆም የወሰነበት ሰነድ ሾልኮ መውጣቱ ተሰምተዋል። የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ ሚኒስቴር መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ ኤምባሲዎች የላከው የውስጥ ማስታወሻ እንዳሳየ የቢቢሲ ዘገባ ያሳያል። ቢቢሲ ሾልኮ የወጣውን ማስታወሻ ተመልክቻለሁ ያለ ሲሆን ፕሬዚደንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ ልማት ድጋፍ እንዲቆም ባለፈው ሰኞ የስራ አስፈጻሚ ትዕዛዝ አስተላልፎ ነበረ። የእርዳታ ማቆም ውሳኔውም ይህን የተከተለ ስለመሆኑ አብራርተዋል። አሜሪካ ከዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ስትሆን በፈረንጆቹ 2023 68 ቢሊዮን ዶላር ማውጣቷን ከመንግስት የተገኘ መረጃ ያስረዳል። የውጭ ጉዳይ ሚኒስቴር መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሊሆን እንደሚችል የተጠቆመ ነው። ሾልኮ የወጣው የውስጥ ማስታወሻ ለድንገተኛ ምግብ እርዳታ እንደዚሁም ለእስራኤልና ለግብጽ ወታደራዊ ድጋፍ በስተቀረ ሁሉም የውጭ ልገሳዎች እንዲቆሙ የሚያዝ ነው። በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከ የውስጥ ማስታወሻ እያንዳንዱ አዲስ የገንዘብ ድጋፍ ወይም ማራዘሚያ እስካልተገመገመና እስኪጸድቅ ድረስ አይለቀቅም ይላል። የአሜሪካ ባለስልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ ስራ ማቆም ትዕዛዞችን እንዲያስተላልፉ፣ ይህም የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ የሚቆይ ይሆናል ይላል። በተጨማሪም እርዳታዎች የፕሬዚደንት ትራምፕን የውጭ ፖሊሲ ግቦች የተከተሉ መሆናቸውን ለማረጋገጥም በሁሉም የውጭ እርዳታዎች ላይ ሰፋ ያለ ግምገማ በ85 ቀናት ውስጥ እንዲጠናቀቅ ያዛል ሲል የቢቢሲ ዘገባ አትተዋል። በመጨረሻም የዓለም ጤና ድርጅት የአሜሪካን መውጣት ተከትሎ የወጪ ቅነሳ ሊያደርግ እንደሆነ አስታውቋል። በኢትዮጵያ ዶክተር ቴድሮስ አድሃኖም የሚመራው የዓለም ጤና ድርጅት የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካ ከድርጅቱ እንድትወጣ ትዕዛዝ ማስተላለፋቸውን ተከትሎ ወጪ እንደሚቀንስና የትኛው የጤና መርሃ ግብር ቅድሚያ እንደሚሰጠው እንደሚገመግም የድርጅቱ ኃላፊ ዶክተር ቴድሮስ አድሃኖም ለውስጥ ሰራተኞች መናገራቸውን ሮይተርስ ዘግበዋል። የዓለም ጤና ድርጅት ቃል አቀባይ ዝርዝር መረጃ ባይሰጡም የወጪ ቅነሳ ውሳኔው ትክክል መሆኑን ማረጋገጣቸውንም ዘገባው ጠቅሰዋል። የተባበሩት መንግስታት ድርጅት አሜሪካ በ1948 የአሜሪካ ኮንግረስ ውሳኔ መሰረት ከአንድ ዓመት ማስጠንቀቂያ በኋላ በጥር 22 2026 ከዓለም ጤና ድርጅት እንደምትወጣ አረጋግጠዋል። የውሳኔ ሀሳቡ ዋሽንግተን ከመውጣቷ በፊት ዕዳዋን መክፈል እንዳለበትም ያስገድዳል። የድርጅቱ የ2024/25 በጀት 6.8 ቢሊዮን ዶላር ነበረ። አሜሪካ ከዓመት በፊት መክፈል የነበረባትን የ130 ሚሊዮን ዶላር የአባላት መዋጮ በጥር 2024 መክፈሏን የዓለም ጤና ድርጅት ቃል አቀባይ ክሪስቲን ሊንድሜር ባለፈው አርብ ዕለት በጄኔቫ በሰጡት መግለጫ ተናግረዋል። ቃል አቀባዩ አክለው እንደገለጹት አሁን መክፈል ያለባትን የአባልነት መዋጮና የ2025 ግምገማን አልተቀበልንም ብለዋል። አሜሪካ ለድርጅቱ የምታደርገው መዋጮ የበጎ ፈቃድን ክፍያ፣ ለተለያዩ ፕሮግራሞች የምታደርገውን ክፍያና በማንኛውም ሰዓት ሊቆም የሚችሉ ክፍያዎችን ያካትታል ብለዋል። እንደ ዘገባው ከሆነ ድርጅቱ አባል ሀገራት የሚከፍሉትን መዋጮ እንዲጨምሩና ወጪ ለመቀነስ የሚያስችሉ እርምጃዎችን እንደሚወስድም ለሰራተኞች ግልጽ አድርገዋል። የድርጅቱ ወጪ ቅነሳ የተለየ ፍቃድ ሳያስፈልጋቸው ስብሰባዎችን በበይነ መረብ ማድረግ፣ የ IT እቃዎችን መተካትና ከደህንነት ጋር የተገናኙ ካልሆኑ በስተቀረ ወይንም ቀድሞ ካልጸደቀ የቢሮ እድሳትን ማስቀረትን ያካትታል። ድርጅቱ ተጨማሪ ወጪ ቅነሳ እርምጃዎችን እንደሚያስታውቅም ገልጸዋል። የትራምፕ ከዓለም ጤና ድርጅት መውጣት የማይጠበቅ አይደለም። ትራምፕ በ2020 በመጀመሪያ ስልጣን ዘመናቸው ድርጅቱ ቻይና ዓለም እንድታሳስት ረድቷል በማለት ነበር ከድርጅቱ ለመውጣት እርምጃ መውሰድ የጀመሩት። የዓለም ጤና ድርጅት ግን የትራምፕን ክስ አስተባብሎ ቻይና መረጃውን ለዓለም እንድታጋራ ጫና ማድረጉን እንደሚቀጥል መግለጹ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።